ሰላም ሰላም የኢትዮስቶክ ሚዲያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ሁሉ አማን። ዛሬ አንድ የምናየው ርዕሰ ጉዳይ አለ። ይህም የኢትዮጵያ ባንኮችና ተንሳፋፊ የምንዛሬ ስርዓት በሳይበር ደህንነት የመሬት ገጽታ ምን ይመስላል በሚለው ርዕሰ ጉዳይ ላይ እናወራለን። ይህን ተከትሎ ኢትዮጵያ ወደ ተንሳፋፊ የምንዛሬ አስተዳደር መሸጋገሯ ከፍተኛ ኢኮኖሚያዊ ለውጦች ያስመዘገበ ቢሆንም በተለያየ የሳይበር ደህንነት በተመለከተ አዳዲስ ተጋላጭነቶችን አምጥቷል። እየጨመረ የመጣው የዲጂታል ጥገኝነት፣ የኢኮኖሚ አለመረጋጋትና ከተንሳፋፊ ምንዛሬ ጋር ተያይዞ የሚመጡ geopolitical ጉዳዮች በኢትዮጵያ ባንኮች ላይ የሚደርሰውን የሳይበር ጥቃት አደጋ ከፍ አድርጎታል። የዚህ ቁልፍ ድክመቶች ተብለው የተጠቀሱት የመጀመሪያው digital transformation ስጋት መጨመር ነው። Digital banking አገልግሎቶችን በስፋት መቀበሉ ከ financial መረጃ መጠን ጋር ተዳምሮ የኢትዮጵያ ባንኮች የሳይበር ወንጀሎችን ኢላማ አድርጓቸዋል። የ web ጥሰት፣ የማስገር ጥቃቶችና ሌሎች የሳይበር ዛቻዎች ከፍተኛ የገንዘብ ኪሳራ፣ መልካም ስም መጥፋትና የቁጥጥር ቅጣት ሊያስከትሉ ይችላሉ። የኢትዮጵያ አለመረጋጋትና የሀብት ገደቦች ሁለተኛው ድክመት ነው። የኢኮኖሚ መዋዠቅ የባንኩ በቂ የሳይበር ደህንነት እርምጃዎች ላይ invest ለማድረግ ያለው አቅም ሊገድበው ይችላል። በኢኮኖሚ አለመረጋጋት ጊዜ ባንኮች ከሳይበር ደህንነት ይልቅ ለሌሎች ወጪዎች ቅድሚያ ሊሰጡ ስለሚችሉ ለጥቃቶች የበለጠ ተጋላጭ ያደርጋቸዋል። እንደ ሶስተኛ ድክመት የተቀመጠው geopolitical ምክንያቶችና ያነጣጠሩ ጥቃቶች ናቸው። ኢትዮጵያ geopolitical መልክዓ ምድር በመንግስት የሚደገፉ የሳይበር ጥቃቶች ወይም ሌሎች ተንኮል አዘል ድርጊቶች እንድትጋለጥ ያደርጋታል። ለምሳሌ geopolitical ውጥረቶች ወይም ግጭቶች በኢትዮጵያ የፋይናንስ ተቋማት ላይ የሳይበርን የስለላ ወይም የማፍረስ ሙከራዎች ሊያስከትሉ ይችላሉ። እነዚህ ከታች የተጠቀሱትን አራት ድክመቶችን በመንገድ መቀነስ እንችላለን ብለን ስናይ፣ እነዚህን አደጋዎች ለመቀነስ የኢትዮጵያ ባንኮች የሚከተሉትን ማድረግ እንዳለባቸው ባለሙያዎች ይጠቅሳሉ። መጀመሪያው በጠንካራ የሳይበር ደህንነት መሰረተ ልማት ላይ invest ማድረግ አለባቸው። እንደ firewall፣ የጣልቃ መፈለጊያ ስርዓትና ሚስጥር ያሉ የላቀ የደህንነት መፍትሄዎችን መተግበር፣ እንደ artificial intelligence እና የማሽን ትምህርት ለአደጋ ፈልጎ ለማግኘት ምላሽ ለመስጠት አዳዲስ ቴክኖሎጂዎችን መቀበል ያስፈልጋል። ሰራተኛ የሳይበር ደህንነት ስልጠና ቅድሚያ መስጠትም እንዲሁም መካተት ያለበት ስልት ነው። ሰራተኞችን የማስገር ጥቃቶች፣ ማህበራዊ ምህንድስና፣ ሌሎች የተለመዱ የሳይበር ስጋቶችን በመለየት እና ለመከላከል በምርጥ ልምዶች ላይ ማስተማር ያስፈልጋል። የይለፍ ቃል አያያዝን፣ የመረጃ ደህንነትና የአደጋ ዘገባን ጨምሮ ስለ ሳይበር ደህንነት ምርጥ ተሞክሮችን ለሰራተኞቹ መደበኛ ስልጠና መስጠት ያሻል። በሌላኛው እንደ መፍትሄ የተቀመጠው መደበኛ የደህንነት ኦዲት ማካሄድ፣ ተጋላጭነቶችን ለመለየት እና የደህንነት እርምጃዎች ውጤታማነት ለመገምገም በየጊዜው ግምገማዎችን ማካሄድ፣ ሊከሰቱ የሚችሉ የደህንነት ድክመቶችን ለመለየትና ለመቅረፍ ተጋላጭነት ምዘናዎችን፣ የመግባት ሙከራ እና የማክበር ኦዲቶችን ማካሄድ፣ ከሳይበር ደህንነት ኤክስፐርቶች ጋር ጠንካራ ሽርክና መፍጠር፣ ግንዛቤዎችን እና እውቀትን ለማግኘት ከውጭ የደህንነት አማካሪዎች ጋር ተባብሮ መስራት፣ በሳይበር አደጋዎች ላይ ምርጥ ተሞክሮዎችንና ብልህነትን ለመጋራት ከሌሎች የፋይናንስ ተቋማት ወይም ኢንዱስትሪ ማህበራት ጋር አብሮ በህብረት መስራት ያስፈልጋል። ሁሉን አቀፍ የክስተት ምላሽ እቅድ ማውጣት፣ ለሳይበር ጥቃቶች ውጤታማ ምላሽ ለመስጠት ተጽዕኖአቸውን ለመቀነስ በሚገባ የተገለጸ እቅድ መኖር፣ የአደጋ ምላሽ ሂደቶችን ማዘጋጀት፣ ኃላፊነቶችን መመደብና እቅዱ ውጤታማ መሆኑን ማረጋገጥ በየጊዜውም መሞከር ያስፈልጋል። የንግድ ስራ ቀጠና እና የአደጋ ማገገሚያ እቅዶችን መተግበር፣ ወሳኝ ስራዎችን ለመጠበቅና ከሳይበር አደጋዎች ለማገገም እቅድ ሊኖረን ይገባል። የመጠባበቂያ ጊዜንና የ web መጥፋትን ለመቀነስ የመጠባበቂያ ስርዓቶችና የ web መልሶች ማግኛ ሂደቶችን መኖራቸውን ማረጋገጥ፣ ስለ አዳዲስ ስጋቶችና ተጋላጭነቶች ለማወቅ የሳይበር ደህንነት ገጽታ መከታተል፣ በአዳዲስ አዝማሚያዎችና ምርጥ ልምዶች ላይ ወቅታዊ መረጃዎችን ለማግኘት ለኢንዱስትሪ ዜና እና የስለላ ሪፖርቶችን መመዝገብ፣ መተንተን። ተጨማሪ በግምት ውስጥ መግባት ያለባቸው በሳይበር ደህንነት security ዙሪያ በፋይናንስ ላይ የሶስተኛ ወገን ስጋት አስተዳደርን ማስወገድ፣ ባንኮች ከሶስተኛ ወገን አቅራቢዎችና አገልግሎት ሰጪዎች ጋር የተያያዙ ስጋቶችን በጥንቃቄ መገምገምና መቆጣጠር አለባቸው። የትጋት ሂደቶችን ተግባራዊ ማድረግ በውል አቅራቢዎች ጥብቅ የደህንነት መስፈርቶች እንዲያከብሩ ይጠይቃሉ። Cloud security ማጠናከር፣ ባንኮች ደመናን መሰረት ያደረጉ መፍትሄዎችን እየወሰዱ ከሆነ የደመና አቅራቢዎቻቸው ጠንካራ ደህንነት እርምጃዎች መዘጋጀታቸውን ማረጋገጥ። ደረጃዎችን ያከበሩ እንደ አጠቃላይ የ web ጥበቃ ደንብ GDPR ወይም የአካባቢ ወይም ጥበቃ ህጎች ባንኩ ሁሉንም የቁጥጥር መስፈርቶች የሚያሟላ መሆኑን ለማረጋገጥ መደበኛ የማክበር ኦዲት ማካሄድ። ሳይበር ደህንነት አስተዳደር፣ ጠንካራ የሳይበር ደህንነት አስተዳደር ማዕቀፍ ማቋቋም፣ የሳይበር ደህንነት ቡድን ግልጽ ሚናዎችና ኃላፊነቶች እና ለከፍተኛ አመራሮች መደበኛ ሪፖርት ማቅረብ ይኖርበታል። ወደ ማጠቃለያው ስንመጣ እነዚህ ስልቶች በመተግበር የኢትዮጵያ ባንኮች የሳይበር ደህንነታቸውን በከፍተኛ ሁኔታ በማጎልበት ከተንሳፋፊ የምንዛሪ አካባቢ ጋር ተያይዘው ከሚመጡ ስጋቶች ራሳቸውን ሊከላከሉ ይችላሉ። ባንኮች በሳይበር ደህንነት ላይ መዋለ ንዋያቸውን ማፍሰስ፣ ሰራተኞቻቸውን ማስተማር እና ለአደጋ አያያዝ ቅድመ ጥንቃቄ ማድረግ እንዳለባቸው ተገልጿል። ስለዚህ ተመልካቾቻችን ዛሬ ያለነው ርዕሰ ጉዳይ ይሄን ይመስላል። በሌላ ፕሮግራም እስክንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። Comment, comment, comment። በጣም አመሰግናለሁ ጊዜያችሁ ሰጥታችሁ ስላዳመጣችሁኝ። Bye bye።